የት ይሰሙናል፣ የምንናገረውን የት ያውቃሉ ብሎ ጭንቅ ጭንቅ ፍን ፍን ያደርጋቸዋል። ወገኖቼ መላእክት የሚረዱበት መንገድ በጣም ያሳዝናል። እስኪ ልጠይቃችሁ፣ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ በአንድ ኃጥእ መመለስ በሰማያት ታላቅ ደስታ ይሆናል ይላል አይልም? ይላል አይልም? በምድር የአንዱ ኃጥእ መመለስ በመላእክት ዘንድ ይታወቃል አይታወቅም? ቢታወቅ ነው እንጂ ደስታ የሚያደርጉት የማያውቁ ቢሆኑ ምን ደስታ ያደርጋሉ እንዴ? አጠገብ ሁለተኛ ነጥብ ይኸውላችሁ፣ በአንድ ኃጥእ መመለስ መላእክት በሰማያት ደስታ የሚያደርጉት ያንተን ሕይወት አጠገብ ነው ያውቃሉ፣ ይሰማሉ። እስኪ ሌላ ሁለተኛ ምክንያታችንን እናቅርብ። ቅድም አንድ ጥቅስ ጠቀስ አድርጌ አልፌያለሁ። ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው ዘውትር በሰማያት ያለው የአባቴን ፊት ያያሉ እላችኋለሁ ይላል። እዩ፣ ከታናናሾቹ አንዱን እንዳትንቁ አለ። ከነዳያን፣ ከምስኪኖች፣ ከጉንድሾች አንዳቸውን ያነሱ ብላችሁ እንዳትንቁ አለ። ምክንያቱም መላእክቶቻቸው በሰማያት ያካስሷችኋል፣ ያስፈርዱባችኋል። እዩ፣ በምን አውቀው የት ሰምተው እንዳትሉ መላእክቶቻቸው ይላል። አጠገባቸው አሉ። አጠገብህ እኮ ካለ ጸሎትህን ይሰማዋል፣ ስራህን ያውቀዋል። በሁለት ፈረቃ ያስጠብቅሃል። አልጋ ጋር ስተኛ በራስጌና በግርጌ ይሆኑልሃል። ስላንተ መላእክቱን ያዛቸዋል። በእግርህ በድንጋይ እንዳትሰናከል እግሮችህን እንኳን ይጠብቁታል። ያውቁሃል። አጠገብህ እኮ ናቸው፣ አንተ አታውቃቸውም። ሁለተኛ፣ ሶስተኛ የኔና የእናንተን ጸሎት የሚያሳርጉት መላእክት ናቸው አይደሉም? ናቸው አይደሉም? ናቸው። ይሄ ቤተ ክርስቲያንን እናድሳለን ያሉት ምስኪኖች አንድ መጽሐፋቸው ላይ ምን ይላሉ? በጣም አስገራሚ ቃል ነው የምነግራችሁ። ምን ይላሉ መሰላችሁ? የቅዱሳን ጸሎት ተቀባይነት የሚያገኘው ወይም ውጤት የሚኖረው ጸሎታቸው በኢየሱስ በኩል ስለሚያርግ ነው ይሉላችኋል። እግዚኦ! ኢየሱስ ጸሎት አሳራጊ አድርገው አስቀምጠውታል። እኛ እኮ የምንሞግተው እኮ ለዚህ ነው። ብርቱ ውጊያችን፣ ጠንካራ ትግላችን ኢየሱስ እንደዚህ አይደለም ብለን ይህ ኢየሱስ ሌላ ኢየሱስ ነው ብለን የምንጮኸው እኮ ለዚህ ነው። ቤተክርስቲያን ጸሎት አሳራጊ ኢየሱስ የለም። ጸሎት የሚያሳርግ ሚካኤል አለ። ጸሎት የሚያሳርግ ሩፋኤል አለ። አንብቡት መጽሐፈ ጦቢት ምዕራፍ 12 ላይ የሕዝቡን ሁሉ ጸሎት ማሳርግ የመላእክት አለቃ እኔ ሩፋኤል ነኝ ያለው እኮ ዛሬ ነው። መልአክ ነው እንጂ የሚያሳርገው ኢየሱስ ነው የሚያሳርገው። ራዕየ ዮሐንስ ምዕራፍ 8 ቁጥር 4 ላይ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ደግመዋል። የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ። በኢየሱስ እጅ አይደለም፣ በመልአኩ እጅ በእግዚአብሔር ፊት ወጣ ነው። መልአክ ካሳረገ ጸሎትህን አቆም ጸሎትህን። የዕጣን መሰዊያው የቁርባን መሰዊያው የከበበው መልአክ እኮ ነው። አታስታውሱም? ዘካርያስን መሰዊያው አጠገብ እኮ ነው ያገኘው። ምን ሊያደርግ? ጸሎታችንን የሚያሳርገው ነው። እና አቆም ያንተን ጸሎት ይህ ያውቀዋል፣ ይህ ይሰማዋል ይባላላ። ቢያሳዝንም እንዲህ ነው እኮ ነው። ጸሎት እኮ አያርግም ማለት እኮ ነው። መላእክት አያውቁትም ማለት አይሰሙትም ማለት የሚያሳርጉትን አያውቁትም። ይህ እኮ ምልጃ ነው። አስደናቂ የእግዚአብሔር ስራ እኮ ነው። ሶስተኛ ይኸው አንድ ነገር ልንገራችሁ እዚህ ላይ ልብ ብላችሁ አዳምጡ። በእነሱ መጽሐፍ የቅዱሳን ጸሎት ተቀባይነት ወይም ውጤት የሚኖረው ጸሎታችን በኢየሱስ በኩል ስለሚያደርግ ነው ብለው ኢየሱስን ጸሎት አሳራጊ ካደረጉት በእርግጠኝነት ኢየሱስን መልአክ እያደረጉት እንደሆነ ተረዱ።
ለምን ካላችሁኝ በመጽሐፍ ቅዱስ ራእይ ዮሐንስ ምዕራፍ 8 ቁጥር 4 ላይ የቅዱሳንን ጸሎት የሚያሳርገው የእግዚአብሔር መልአክ መሆኑን አውቀናል። ጸሎት ያሳርጋል ካሉ በመጽሐፍ ቅዱስ ደግሞ ጸሎት ሲያሳርግ ያየነው መልአክ ከሆነ ኢየሱስ ክርስቶስ መልአክ ነው ማለታቸው እንደሆነ ተረዱት። ለምሳሌ በዚህ በሂሳብ ትምህርታችሁ ወጣቶች if A is equal to B፣ A ከ B ጋር እኩል ከሆነ፣ if B is equal to C፣ B ደግሞ ከ C ጋር እኩል ከሆነ then A is equal to C። ምን ነው ተዋችሁት እንዴ? አንዳንድ ሰዎች ምን ይላሉ አሉ፣ እነዚህ ኢትዮጵያውያን እስከ 12ኛ ክፍል እስከ ዩኒቨርሲቲም እንግሊዘኛ ይማራሉ፣ ለምንድን ነው ግን እንግሊዘኛ የማይናገሩት ተብሎ ተጠየቃሉ። አንድ ቀን አንዱ ምን መለሰ አሉ፣ እንግሊዘኛ እኮ አይደለም የሚማሩት፣ እናስ ስለ እንግሊዘኛ ነው የሚማሩት። ለካ እንግሊዘኛ ተምረን አናውቅም። መምህራን ካላችሁ ይቅር በሉኝ። ምክንያቱም እንግሊዘኛው እኔ ስማር አሁን እንኳን አላውቀውም፣ የድሮ እንግሊዘኛው ራሱ ሂሳብ ሆኖ ነበር አስታውሳለሁ። ኢየሱስ ጸሎት ያሳርጋል። ጎበዝ። መልአክ ጸሎት እንደሚያሳርግ መጽሐፍ ቅዱስ ላይ ካየን ጎበዝ፣ ኢየሱስ መልአክ ነው አሉ። ለዚህ እኮ ነው እየየ ብለን እንኳን እስክንጮህ ድረስ ልናድናቸው የሚገባው። ተመልከቱ፣ የሚያሳርገውን ጸሎት አያውቀውም ማለት ነውር ነው። እንዴት ነው የማያውቁት? አንዳንዶች ልክ እንደኛ ይኸውላችሁ እንደ እግዚአብሔር ምሉዓን አይደሉም፣ እንደኛ ደግሞ ጠባቦች አይደሉም። መጽሐፍ ቅዱስ የሊቃውንትም ይሄን በሰፊው ነው የሚያብራሩት። ቅድም ጠቅሼላችኋለሁ። ምን ይላል? የእግዚአብሔር መልአክ እግዚአብሔርን በሚሰሩ ሰዎች ዙሪያ ይሰፍራል ይላል። ዙሪያችን መስፈሩን ካመንን የምንሰራውን፣ የምናወራውን፣ የምናደርገውን ያውቃሉ አያውቁ? ያውቃሉ አያውቁ? ገናም በጸሎት ስናገር ቀድሜ አይቼ የነበረው ሰው ገብርኤል እየበረረ መጣ ይላል። ገና ስትናገር ከች ነው የሚለው። ምክንያቱም ከፍጥነታቸው የተነሳ ይላል አክሲማሮስ። እጅግ አስደናቂ ቃል ይናገራል። ከፍጥነታቸው የተነሳ በሚሻቸው ዘንድ ይገኛሉ ይላል አክሲማሮስ። በጣም ፈጣኖች ናቸው። እስኪ አንድ ምሳሌ ላሳያችሁ። ፀሐይ ልክ ስትወጣ ምድር ላይ ለመድረስ ስንት ሰከንድ ይፈጅባታል? ኧረ እነዚህ እንደው ይሄ የሽልማት ፕሮግራም ቢኖር ሸልማቸው ነበር። 8 ሰከንድ ነው ለፀሐይ እንኳን 8 ሰከንድ ቀንሶ እንደሆነ አላውቅም። ነገ ላይ ፀሐይ እንኳ 8 ሰከንድ ከፈጀባት እግዚአብሔር ያሳያችሁ። ጢቅ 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 የምትል ነው። ከፀሐይ በላይ የሆነው የእግዚአብሔር መልአክ ሰከንድ ይፈጅበታል እንዴ? ኃይሌ ቲርጋትን ያሸነፈበት ፍልጥላጭ ሰከንድ እንኳን በጣም ብዙ ነው። ለዚህ እኮ ነው ከፀሐይ ክብር በላይ የመላእክቱ ክብር ይበልጣል። ይኸውላችሁ ፀሐይ አሁን ስትወጣ፣ ፀሐይ ስትወጣ እዚህ